አዎ፣ ይሄ graduation 6 ኪሎ ካረኩ በኋላ ከአረጋውያን እንግዲህ ጎዳና ላይ ካሉ ሰዎች፣ ሰው ከተጸየፋቸው ሰዎች ጋር መሆን ከእግዚአብሔር ዋጋ ስላለው ከእነሱ ጋር አብሬ ላሳልፍ ብዬ ቀን ሙሉ ከእነሱ ጋር ነበር ያልኩት በዚህ ቀን።
እንደምናላችሁ፣ ምናለሽ አዲስ ተጀምሯል። የዛሬ ፕሮግራማችንን ሰውን ለመርዳት ሰው መሆን በቂ ነው እያልን ነው የምንጀምረው። ዛሬ እንግዲህ በምናለሽ አዲስ ፕሮግራማችን አርትስ ቴሌቪዥን ከመቄዶንያ የአረጋውያን እንዲሁም ደግሞ የአእምሮ ህሙማን መርጃ ማዕከል ጋር አብሮ ለመስራት የሚያስችላቸውን ውል የሚፈራረም ይሆናል። እስኪ ወደ ውስጥ ገብተን ደግሞ ምን ይመስላል ስምምነቱ፣ ለምንድን ነው ይህ ስምምነት ያስፈለገው የሚለውን ወደ እናንተ የምናደርስ ይሆናል። ቆይታችሁ እንዳይለየን። መልካም ቆይታ። እንግዲህ ዛሬ አርትስ ቴሌቪዥን ከመቄዶንያ ጋር በውል ስምምነት ያደርጋልና እንኳን ደስ ያለ እንኳን ደስ ያለን ማለት እፈልጋለሁ።
እንኳን አብሮ ደስ ያለን። በጣም
እስኪ በዋነኝነት ይህ ስምምነት ምን አይነት ስራዎችን አብሮ ለመስራት ነው? ይዘቱ ምንድን ነው? ምን ለማድረግ ነው?
አዎ፣ ይዘቱ እንግዲህ አርትስ ቲቪ ለመቄዶንያ አዲስ አይደለም። እስከዛሬም በተለያየ ሁኔታ ሲያግዘን የነበረ ተቋም ነው። አሁን እንግዲህ ወደ ወረቀት ወደ መፈራረም መጣን እንጂ እንትን የለውም። ዛሬው ግን ምንድነው ያው በወረቀት ደግሞ የበለጠ commitment ኡን ቋሚ ለማድረግ የተደረገ ነገር ነው። ሀሳቡ ምንድነው? አንደኛ ቋሚ የሆነ አየር ሰዓት በየሳምንቱ ይሰጠናል። የመቄዶንያ ስራዎች ይተዋወቃሉ። የሰዎች ጎዳና ላይ የነበራቸው ህይወት፣ ከዛ ደግሞ ሲመጡ ታሪካቸው፣ እነዚህ የመቄዶንያ ስራዎች የሚተዋወቅበት ነው። ከዛ ጎን ለጎን ደግሞ የመቄዶንያ ስራዎች ያው ማስታወቂያ በነፃ ማስተላለፍ፣ documentary መስራት፣ እንደዚህ የመቄዶንያ ስራ ለህዝቡ አርትስ ቲቪ እንግዲህ የበኩሉን አስተዋጽኦ ለማድረግ ነው።
መልካም፣ እንግዲህ አሁን ደግሞ የካቲት 1 ላይ የገቢ ማሰባሰቢያ መርሃ ግብር አለ። እስኪ ስለሱ በተጨማሪም ደግሞ ወደፊትስ ምን አይነት ገቢ ማሰባሰቢያ መርሃ ግብሮችን ለማዘጋጀት ታስባችኋል?
በጣም አመሰግናለሁ። መጀመሪያ እንግዲህ አርትስ ቲቪን በጣም ነው የማመሰግነው። ትልቅ ነገር ነው። ትልቅ ባለሙያ መድቦ እንግዲህ እዚህ production ሰርቶ ብዙ ብዙ ድካም አለው። ይህን አንድ ሰዓት አየር ሰዓት መስጠት አየር ሰዓቱን ብቻ ሳይሆን ስራውንም ለመስራት ትልቅ ትልቅ እገዛ ነው ለመቄዶንያ። እንግዲህ ይሄ እንግዲህ አርትስ ቲቪ በሙያው በ service ኡ እያገዘ ነው አይደል? እና በጣም ትልቅ የሚመሰገን ነው። ከእግዚአብሔርም ዋጋ የሚያሰጣችሁ ነው። ሌሎችም እንደዚሁ እንግዲህ መስሪያ ቤቶች በ service ኣቸው እንደዚሁ እንዲያግዙ፣ ሚዲያ የሆነ በሚዲያው አየር ሰዓት በመስጠት፣ የሆነ የሚያመርት ከሆነ በምርቱ በ service ኡ ሌሎችም ይህንን አርአያነት ወስደው እንዲያግዙ በዚህ አጋጣሚ ጥሪ ያስተላልፋለሁ። የካቲት 1 እንግዲህ ያው የገቢ ማሰባሰቢያ ነው። በሰይፉ ሾው ላይ የሚተላለፍ ነው። በዩቲዩብ ነው የሚተላለፈው። ልክ ባለፈው ዶንኪ ቲዩብ ያደረግነው ትዝ ይልሻል። እሱ አይነት ነው። 24 ሰዓት የማይቆም ማለት ነው። የሚፈለገውን ወደ 4.3 ቢሊዮን ብር ነው። እሱ እስኪያልቅ ድረስ እንግዲህ ስራው ይቀጥላል ማለት ነው።
ደስ ይላል። እስኪ እንግዲህ አሁን ደግሞ የተለያዩ መቄዶንያ ያሉትን ፕሮጀክቶች እናውቃቸዋለን። ለምሳሌ የአዲሱ ህንፃ ግንባታ አለ። እሱ ከምን ላይ ደርሷል? በአሁኑ ሰዓትስ ምን ያክል አረጋውያን እና የአእምሮ ህሙማን እዚህ ይገኛሉ?
እንግዲህ አዲሱ ህንፃ እንግዲህ ያለበት ደረጃ ባለፈው በኮሜዲያን እሸቱ እርዳታ በርና መስኮት ተሟልቶ መስኮቱ ተገጥሟል። በሩ ግን ገና ነው። ምክንያቱም ሴራሚክስ፣ የኤሌክትሪክ ነገር መሟላት አለበት መጀመሪያ በር ከመገጠሙ በፊት። እና በዚህ አጋጣሚ እሼ ትልቅ ስራ ነው የሰራልን።
ያንተ ቤት ያንተ ፊት የምቆም ሰው አይደለሁም።
በዛም ላይ የተሳተፉ ሰዎች ግን አሁን ብዙም ይቀራል። የሚገርምሽ አሁን finishing እንደምታውቂው ትልቁ ስራ finishing ነው። የመሬት ሴራሚክ አለ፣ tile ኦች፣ ግድግዳም እንደዛው፣ የባኞ ቤት እቃዎች ገና አልተሟሉም። ወደ 9 ግዙፍ ሊፍቶች አሉ፣ 7 AC አለ፣ ኦክሲጂን system ኦች፣ ወደ 5000 ሰው የሚይዝ አዳራሽ አለ። የሱ sound system፣ የተለያዩ ነገሮች፣ የእጅ መደገፊያ፣ በጣም ብዙ እቃዎች ገና አልተሟሉም ማለት ነው። ህንፃው እስካሁን የተሰራው ቀጣይ ከሚሰራው ያነሰ ነው። በነገራችን ላይ ሆስፒታልም ነው ደግሞ፣ ሆስፒታልና መኖሪያ ነው። 15 ወለል ነው፣ ሁለት basement ጨምሮ ወደ 54,000 ካሬ ሜትር ማለት ነው። እና ትልቅ ህንፃ ስለሆነ ያንን እንግዲህ ያለ ማሟላት ነው ራሱ አሁን የ fundraising ኡም ዓላማ። እና ህንፃው ይሄ ነው። ቅርንጫፎች ደግሞ ወደ 44 ደርሰዋል። በተለያዩ የክልል ከተሞች ወደ 8000 ሰው የሚጠጋ ሰው እንግዲህ እየተረዳ ይገኛል ማለት ነው።
እስኪ ከዚህ በኋላ ደግሞ ሌሎች እንደዚህ አይነት ስራዎችን በእናንተ በኩል እየሰራ ለመስራት ያሰባችኋቸው አሉ ከመቄዶንያ ጋር ተያይዞ እስኪ?
አዎ፣ እንግዲህ እኛ አሁን ዋናው focus አሁን ለጊዜው ያደረገች የካቲት 1 ነች። የካቲት 1 ላይ ሰዎች አንደኛ በበጎ ፈቃድ የሚፈልጉ ሰዎች፣ በበጎ ፈቃድ ማገልገል በጣም የሚፈልጉ ሰዎች ካሉ በጎ ፈቃድ በጣም እንፈልጋለን። የመቄዶንያ ደግሞ ቲሸርቶች አሉ። አሁን ቲሸርት የካቲት 1 የምትለው ቲሸርት በሰፊው እየተሸጠች ትገኛለች። መቄዶንያ መጥቶ መግዛት በየመስሪያ ቤቱ እንልካለን። ሰዎች እችን እየወሰዱ እንዲገዙ ኢትዮጵያም ውጭም ያሉ ሰዎች ይህን ደግሞ promote እንዲያደርጉ social media ም mainstream media ም ከዚህ እየመጡ ደግሞ content ም እየፈጠሩ YouTuber ኦች ሊሆኑ ይችላሉ፣ TikToker ኦች፣ ማንኛውም ፌስቡክ፣ ኢንስታግራም ያሉ ብዙ ተከታይ ያላቸው ሰዎች እየመጡ እንዲቀርጹ ነው የምንፈልገው። ምክንያቱም እስከዛ ስራውን ለማስተዋወቅ ከዛ ደግሞ ቃል የሚገቡም ሰዎች አንዳንድ መስሪያ ቤቶች በነገራችን ላይ ቃል እየገቡ ነው ለየካቲት አንዱ ብሩን ልክ የካቲት 1 ነው የሚያስገቡት። አሁን ግን እየመጡ ቃል እየገቡ የመስሪያ ቤት ሰራተኞች፣ ማህበሮች፣ መንፈሳዊ ማህበሮች፣ የሙያ ማህበሮች በሙሉ እያስተባበሩ ቤተክርስቲያኖች፣ መስጊዶችም እንደዚሁ ምዕመናንን እያስተባበሩ ቃል እንዲያስገቡልን ነው የምንፈልገው። ከዛ ደግሞ ሲጀመር ደግሞ ሁሉ ሰው live ስለሆነ ሁሉ ሰው እንዲከታተል share ሲደረግ ዩቲዩብ recommend ስለሚያደርገው share በማድረግ subscribe በማድረግ በመከታተልም የተለያየ ቀኖች ናቸው ያሰብናቸው። የትምህርት ቤቶች ቀን፣ የልጆች ቀን፣ የተለያዩ ቀኖች የተለያየ ድጋፍ እንዲያደርጉ እና የምንፈልገው ማለት ነው።
መልካም፣ እንግዲህ የታሰቡ ሁሉ ተሳክቶ እንደምናይ ተስፋ አድርጋለሁ። እስኪ በመጨረሻ ደግሞ ለተመልካቾቻችን ማለት የምትፈልገው ማስተላለፍ የምትፈልገው መልዕክት ካለ?
አሁንም ማገዝ የምትችሉ ሰዎች ካላችሁ የመቄዶንያ መጀመሪያ 8061 ላይ OK ብላችሁ text አድርጉ። እንደዛ ስታደርጉ በየቀኑ አንዳንድ ብር ለመቄዶንያ ትረዳላችሁ። 8161 ላይ ሰው አንዴ ብቻ ነው OK ብሎ የሚልከው። አንዴ ከላከ በየቀኑ አንዳንድ ብር ከዛ ይወሰዳል ማለት ነው። ኢትዮ ቴሌኮምንም ትልቅ እድል ስለሰጠን እናመሰግናለን። ከዛ ውጭ ደግሞ የ8161 ደግሞ account ቁጥራችን ነው። በኢትዮጵያ ንግድ ባንክና በሌሎችም ባንኮች ላይ በ8161 የምትችሉትን ድጋፍ ከአሁኑም ብታደርጉልን ደስ ይለናል። ምክንያቱም መቄዶንያ ወጪው በጣም ሰፊ ነው። 44 branch ከዚህ ነው ዕቃ የሚላከው። በቀን 2 ሚሊዮን ብር የምናወጣው። በዛ ላይ ቋሚ እርዳታ የሌለው ድርጅት ነው። የውጭ ፈንድ የለውም። በእግዚአብሔር ኃይል የሚሰራ ድርጅት ነው። ስለዚህ ብዙ ድጋፍ እንፈልጋለን። ብዙ ሰዎች መቄዶንያ በቃ በሚዲያ ምናምን ሲያዩ ምንም የማይቸግረው ይመስላቸዋል፣ ግን በጣም ይቸግረናል። ምክንያቱም ብዙ ወጫችን ብዙ ነው። ይህን ሁሉ ሰው መርዳት በዛ አልጋ ቁራኛ ሰዎች ናቸው የሚረዱት። መቄዶንያ የተቋቋመው በነገራችን ላይ አልጋ ቁራኛ ሰዎችን ለመርዳት ነው። ቶሎ ቶሎ ሐኪም ቤት የሚሄዱ እና በጣም ድጋፍ እንፈልጋለን ማለት ነው። ውጭ ሀገር ያላችሁ ሰዎች ደግሞ Zelle እና Cash App አለ፣ በሱ ማስገባት ታስገቡልን ደስ ይለናል። 240 938 2992 ነው። 240 938 2992። GoFundMe ም አለ። በ GoFundMe ውም ብታግዙን ጥሩ ነው። ሰርግ፣ ልደት፣ ክርስትና፣ ሙት ዓመት፣ ኒካ፣ ሰደቃ ለማድረግ ደግሞ ከአንድ ሰው እስከ 8,000 የሚችለውን ሰው በሁሉም ከተሞች ባሉ branch ኦቻችን በአዲስ አበባም ጭምር ብታደርጉልን ደስ ይለናል። ይህም ማድረግ የምትፈልጉ በ0943 20 20 20 0943 20 20 20 ወይም ደግሞ ሁሉም 79 79 79 79 79 እየደወላችሁ ፕሮግራም ብታስይዙ ደስ ይለናል። ስልካችን ደግሞ የውጭ ስልክ አለ 301 814 4883 ነው። 301 814 4883 ወይም ደግሞ 703 485 64 75ም ሌላው ስልክ ቁጥራችን ነው። ሌላው ደግሞ አልባሳት፣ አሁን ብዙ ሰው እንደው ላይቸግረው የሚችል ነገር ብዬ ባስበው ትርፍ ልብሶች አሉ። ሁሉም ሰው ቤት ትርፍ ልብስ፣ ጫማ፣ even ከአካባቢውም አንድ ላይ ከሚኖሩ ከቤተሰብ ምናምን እያስተባበሩ ሰዎች ያመጣሉ። ልብስ እንደዚህ ትርፍ ልብሶች፣ እቃዎች፣ መስሪያ ቤቶችም እንደዚህ የሚለወጡ እቃዎች እንፈልጋለን። አንዳንድ እናቶች የሚያወርሱም የገጠሙኝ አሉና ቤት ማውረስ፣ ኮንዶሚኒየም ማድረግ ይቻላል። ምክንያቱም አንዳንዶቹ ሰጥተው እዚሁ እየተጦሩ ይገኛሉ። ቤታቸውም ደግሞ ሰጥተው እየኖሩበትም ያሉ አሉ። በደንብ ከኛ ባለሙያ ተመድቦላቸው የሚንከባከቡ ሰዎች በጣም ደስተኛ ናቸው። በነገራችን ላይ እናቶች፣ አባቶች እንደዚህ ብታደርጉ በተለይ ልጅ የሌላቸው ያላቸውም ቢሆን ጥሩ ነው እና በዛ መልኩም ቤት ኮንዶሚኒየም በመስጠት መኪና በመስጠት የተለያየ ድጋፍ የምናደርገው ትንሽ ነው፣ ግን ዋጋው ዘላለማዊ ዋጋ ስለሆነ የመንፈሳዊ ነገር ብንጠቀምበት ጥሩ ነው እላለሁ። አርትስ ቲቪ ዛሬ እዚህ መታችሁ ይሄን አንድ ስምምነት ስላደረግን ጊዜያችሁ መስዋዕት አድርጋችሁ ከኛ ጋር ስለነበራችሁ ስለረዳችሁን በጣም እናመሰግናለን።
እኛም እናመሰግናለን። እንግዲህ አሁን ወደ መፈራረም ፕሮግራሙ እንሄዳለን። ከዛ በፊት ግን እኔ በግሌ በአርትስ ቴሌቪዥን ስም እንዲሁም ደግሞ በመላው የኢትዮጵያ ሕዝብ ስም ላመሰግን እወዳለሁ። ለዚህ መልካም በጎ ስራ ትልቅ ምስጋና ይገባሃልና እጅግ አድርጌ ከልቤ አመሰግናለሁ።
እግዚአብሔር ይስጥልኝ።
ተመልካቾቻችን፣ መቄዶንያን መርዳት የምትፈልጉ አነሰ በዛ ሳትሉ ያላችሁን ነገር ማጋራት ትችላላችሁ። 8161 ላይ OK ብላችሁ፣ እንዲሁም ደግሞ የተለያዩ ፕሮግራሞች ካላችሁ እዚህ መጣችሁ እዚህ ካሉት እናት አባቶች ጋር፣ እዚህ ካሉት ሰዎች ጋር ማሳለፍ ትችላላችሁ። ስለዚህ ድጋፍን መስጠት የምትፈልጉ ካላችሁ ለመቄዶንያ ድጋፋችሁን እንድትሰጡ እንግዲህ በምናለሽ አዲስ ስም መልእክቴን አስተላልፋለሁ። ቆይታችን አሁንም አላበቃም። መልካም ቆይታ።
ሰላም ተመልካቾቻችን፣ ዛሬ የምንገኘው እንግዲህ በመቄዶንያ ነው የምንገኘው። አርትስ ቴሌቪዥን እና መቄዶንያ የሁለትዮሽ የስራ ስምምነት እንፈጽማለን። ይህ የሁለትዮሽ የስራ ስምምነት እንግዲህ መሰረቱን የሚያደርገው አርትስ ቴሌቪዥን ለመቄዶንያ የአንድ ሰዓት የአየር ሰዓት በመስጠት ሙሉ የ production ስራዎችን በመስራት መቄዶንያ የሚያደርጋቸውን የተለያዩ ማህበራዊ ኃላፊነቶችን ለመደገፍ፣ ለማበረታታት እንዲሁም ደግሞ ለአርትስ ቴሌቪዥን ተመልካቾች ተደራሽ ለማድረግ ነው ይህንን የሁለትዮሽ የስራ ስምምነት ውል የምንፈጽመው። ስምምነቱ ምን ይዟል፣ ምን አይነት ፕሮግራሞች ናቸው የሚሆኑት የሚለውን ወደ በኋላ በደንብ በስፋት ወደ እናንተ የምናደርስ ይሆናል። አሁን ግን የአርትስ ቴሌቪዥን ዋና ስራ አስፈጻሚ አቶ ዳንኤል በላይነህ እንዲሁም ደግሞ የመቄዶንያ መስራች የምንወደው የምናከብረው ዶክተር ቢኒያም የስምምነቱን ውል ይፈጽሙልናል። ከዛ አስቀድሞ ግን መልእክት ወደ እናንተ የሚያደርስ ይሆናል።
የምናደርገው ስምምነት እኛ በጣም በከፍተኛ ደረጃ ለመቄዶንያ እና ለቢኒያም ወሰን የሌለው አክብሮት ነው ያለን። በመጣን ጊዜ ሁሉ የምናየው ነገር ከመገረም በላይ ነው። 7,000 ተረጂዎች በአብዛኞቹ የሕክምና እርዳታ የሚፈልጉ እና የአእምሮ መድኃኒቶችን የሚወስዱ ሰዎች ያሉበት ግቢ ቤተ መቅደስ ነው የሚመስለው፣ ጸጥታው ማለት ነው። አንድ ነገር ሲረበሽ ሲንኳኳ አይታይም። የሚያስገርም ጸጋ ነው ያለው ቢኒያም እና ለማመን አይቻልም የሚሰራው ስራና የሚደረገው ነገር። ስለዛ ይሄ በጣም ትንሹ ነገር ነው እኛ ልናደርግ የምንችለው፣ ግን ብዙ ሰው ይህንን ነገር በተገባው ልክ ያውቀዋል የሚል እምነት የለኝም እና ለቢኒያም በሳምንታት የአየር ሰዓት በነፃ በመስጠት የማህበራዊ ትልቅ ማህበራዊ ኃላፊነት ነው፣ ግን በጣም ትንሽ ነገር ነው መቄዶንያ ከሚሰራው ጋር ሲታይ ማለት ነው። ስለዛ ይህንን ከማድረግ በተጨማሪ የተለያዩ documentaries ወይም የጥናታዊ production ኦችን እንሰራለን። የሚያስገርም ታሪክ ያላቸው ሰዎች አሉ፣ እውነት የማይመስል ታሪካቸው ማለት ነው። እኛ በጣም በተደጋጋሚ ስላየነው እናውቀዋለን፣ ግን ምን ያህሉ ህዝብ ያንን ነገር ያውቀዋል የሚለውን ስናይ በጣም ትንሽ። እነዚህን ነገሮች በማሳየት በተጠና documentary የእኛ ሰራተኞች አብረው ኖረው ማለት ነው መቄዶንያ ግቢ ውስጥ አድረው አድራችሁ ጠዋት ተነስታችሁ ህይወቱን ለኢትዮጵያ ህዝብ ማሳየት አለብን። ይሄ አንዱ ኃላፊነታችን ነው። ከዚህም በተጨማሪ በዚህ አጋጣሚ መለመን ነው የምፈልገው on behalf of ቢኒያም ይህንን የሚያክል ነገር የትም አገር በዚህ አይነት ጥራትና commitment ይሰራል ብዬ አላምንም። እኔ እስከማውቀው ድረስ የሚደረገው ድጋፍ ግን ቋሚ የለም። በዛም በዚህም ተሰባብሮ ነው እንጂ ቋሚ ድጋፍ በሌለበት ሁኔታ፣ ቋሚ የገቢ ምንጭ በሌለበት ሁኔታ ይህንን አስደናቂ ነገር ማድረጉ ያው የፈጣሪ እርዳታ አለው ቢኒያም። ምንም በጭራሽ ለብቻ የሚቻል ነገር አይደለም። እኛ ደግሞ የአቅማችንን ያህል እችን ነገር ልናደርግ ስለሆነ ነው እና ስምምነቱ ይህንን መልእክት ለማስተላለፍ ነው እንጂ ከቢኒያም ጋር በስምምነት የሚታሰር የሚፈታ ነገር ስላለ አይደለም ነው ማለት ነው። Thank you ቢኒ፣ በጣም ነው አመሰግናለሁ።
እኔም በጣም ነው የማመሰግነው። እንግዲህ አርትስ ቲቪ ከዚህ ቀደምም አጠቃላይ ለመቄዶንያም አጠቃላይ ኢትዮጵያ ውስጥ ማህበራዊ ችግሮችን ለመቅረፍ የበኩሉን ድጋፍ የሚያደርግ ትልቅ የሚዲያ ተቋም ነው። ዳኒ ደግሞ በተለይ በጣም በበጎ ፈቃድ በበጎ አድራጊነት የሚታወቅ፣ ለመቄዶንያም ትልቅ ቦታ ያለው፣ በማንኛውም ነገር ከጎናችን የሆነ በጣም የምንወደው የምናከብረው ወንድማችን ነው። ዛሬም ይህንን ውል ስንዋዋል ከእሱ ጋር ሆኜ በመፈራረሜ በጣም ደስታ ይሰማኛል። እንደዚህ ቅን ሰዎች መኖራቸው በጣም ሞራል የሚሰጥ ነው ለሁላችንም። እግዚአብሔር ሲመርጥ ነው እንደዚህ የውስጥ ቅንነት። ዳኒ በጣም ስለምወደው ነው እሱን። እና አርትስ ቲቪ በተለያየ መንገድ የተለያየ ድጋፍ ሲያደርግልን ቆይቷል። የእኛን ማስታወቂያዎች በተደጋጋሚ በማቅረብ፣ documentary ም እየመጡ በመስራት፣ የሚዲያ coverage ም ስንጠይቅ በተለያየ በማንኛውም ጊዜ እየተሰጠን ያለ ነው። እንደውም ከዛም አልፎ ዜናዎች ላይ ከስር scroll ም በቋሚነት የኛ በጠየቅነው ጊዜ እየተደረገልን ይገኛል። ዛሬ እንግዲህ ያንን ለማጠናከር እና ደግሞ ሌሎች ነገሮችንም ጨምሮ ለማድረግ የተደረገ ውል ነው ዛሬ የምንዋዋለው። ተጨማሪ የሚሆነው ዛሬ እንግዲህ ምንድነው የአየር ሰዓት በቋሚነት መሰጠቱ ነው እንጂ ከዚህ ቀደምም በሳምንት በተለያየ ጊዜ የኛ መቄዶንያ አርትስ ቲቪ ላይ ይቀርባል። የአሁኑ ግን ያው የተለየ ደግሞ commitment ወስደው በሳምንት አንድ ሰዓት የመቄዶንያን ስራ በሰፊው ለማስተዋወቅ በአዲስ አበባ ብቻ ሳይሆን በ44ቱም ቦታዎች ያሉትን ስራዎች በሰፊው ለህዝብ ለማስተዋወቅ እንግዲህ አርትስ ቲቪ መቄዶንያን ለማገዝ፣ መቄዶንያን አገዘ ማለት ደግሞ ጎዳና ላይ ያሉ ሰዎችን፣ በብርድ በፀሐይ የሚሰቃዩ ሰዎችን ለማገዝ ነው እንግዲህ የሁሉ ዓላማው የዛሬ ውሉ ስምምነት ማለት ነው። ምክንያቱም የጎዳና ኑሮ በጣም ከባድ ነው። በተለይ ሴቶች ይደፈራሉ። ከ4 ሰዓት በኋላ ጎዳና ላይ መውጣት ማለት በጣም ከባድ ነው። ከምንም በላይ safe አይደለም። ብዙ ጠጥተው በ group ሆነው ምናምን ይደፍራሉ ሰዎችን፣ ሰዎች ይጎዳሉ፣ ብዙ ሰዎችም የሚገድሉም አሉና ቀን ደግሞ የሰበሰቧትን ማታ ይቀማሉ። ሐኪም ቤት ደግሞ ሲሄዱ የሚወስዳቸው የለም የጎዳና ኑሮ በአብዛኛው እና ክረምት ላይ ብዙ ሰው ይሞታል በብርድ። ዝናብ ደግሞ በሚሆን ሰዓት ላስቲክ ቢያደርጉም አያስጠልልም እና አርትስ ቲቪ እንግዲህ እነዚህን ወገኖች ለመርዳት ነው ማለት ነው። ጎዳና ያሉ ሰዎች በብዙ ስቃይ የሚሰቃዩ በከተሞቻችን በኢትዮጵያ ውስጥ ባሉ ሁሉም ከተሞች ያሉ ጎዳና ላይ የተሰቃዩ ሰዎችን ለማገዝ ነው አሁን አርትስ ቲቪ ዛሬ ከኛ ጋር ውል ለመዋዋል የመጡት ማለት ነው። እና ይሄን በማድረጋቸው እንግዲህ በእነዚህ ዛሬ መቄዶንያ በሚረዳቸው 44 ቦታዎች ጭምር ብቻ ሳይሆን በቀጣይም በጎዳና ላይ በሚረዱ ሰዎች ስም ትልቅ ምስጋና አቀርባለሁ። ሌሎችም ደግሞ የሚዲያ ተቋማት እንደዚሁ እንደ አርትስ ቲቪ ነፃ የአየር ሰዓት በመስጠት፣ ማስታወቂያችንን በተለያየ ጊዜ በማቅረብ፣ ዶክመንተሪም እየመጡ በመስራት በሚዲያ ስራችንን እንዲያስተዋውቁልን በዚህ አጋጣሚ ሌሎችም ሚዲያዎችን mainstream ሚዲያም social ሚዲያዎችንም ሁሉንም ጥሪ አቀርባለሁ። ለተደረገልን ድጋፍ እጅግ አድርጌ አመሰግናለሁ።
የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ አርትስ ቴሌቪዥን ከመቄዶንያ የአረጋውያን እንዲሁም ደግሞ የአእምሮ ህሙማን መርጃ ማዕከል ጋር ስምምነቱን ተፈራርሞ ጨርሷል ማለት ነው። ፕሮግራማችንን ከመዝጋታችን በፊት ወደ እናንተ የምናስተላልፈው መልእክት እንግዲህ በዚህ በመቄዶንያ እየተሰራ ያለው ስራ በጣም ትልቅና በጣም አድካሚ ነው። ስለዚህ በቻላችሁት መጠን ሁላ ይሆናል የምትሉትን ነገር፣ ይበቃል የምትሉትን ነገር እናንተ ድጋፍ እንድታደርጉ እንዲሁም ደግሞ 8161 ላይ OK ብላችሁ በመላክ ብዙ ሰዎችን ህይወት እንድትታደጉ እንጠይቃለን ማለት ነው። ስለዚህ ያላችሁን ነገር ሁላ አጋሩን፣ እንተባበር፣ እንተጋገዝ። ቀደም ሲል እንዳልኩት ሰውን ለመርዳት ሰው መሆን በቂ ነው እያልኩኝ ፕሮግራማችንን የምንዘጋ ይሆናል። ቆይታችሁ ያማረ ይሁን። መልካም ቆይታ።